ከደቡብ ክልል የተለያዩ አካባቢዎች የተውጣጡ ከፍተኛ አመራሮች በክልሉ ወቅታዊ ጉዳይ ዙሪያ በሆሳና ከተማ ምክክር አድርገዋል። በክልሉ እየተከወነ ያለው የግብርና ልማት፣ የአረንጓዴ አሻራ መርሃ ግብር ጅምር ፕሮጀክቶችና ስድስተኛው ሀገራዊ ምርጫ ውይይት የተደረገባቸው የትኩረት አቅጣጫዎች ናቸው። የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በክልሉ 1 ሚሊዮን ሄክታር መሬት በዘር መሸፈኑን ገልጸዋል። የተከሰተውን የኑሮ ውድነት ጋብ ለማድረግም ግብርናውን ማዘመን ወሳኝ ስለመሆኑ የገለጹት ርዕሰ መስተዳድሩም ከአረንጓዴ አሻራ አንጻር በተያዘው ክረምት 1.6 ቢሊዮን ችግኝ ለመትከል መታቀዱን ተናግረዋል።
በዚህ በጀት ዓመት ወደ 1.6 ቢሊዮን ችግኝ ተከላ እናደርጋለን ብለን ያው ዝግጅት እያደረግን ነው። በአርሶ አደር ማሳ፣ በችግኝ ጣቢያዎቻችን፣ እንደዚሁ ደግሞ በችግኝ ማፍላት ስራ ተደራጅተው የሚሰሩ ወጣቶቻችን በሰፊው እየሰሩ ነው ያሉት። እስካሁን ባለው ወደ 1.2 ቢሊዮን ችግኞች መዘጋጀታቸው ሪፖርታችን ያሳያል።
በክልሉ እስካሁን 112 ሚሊዮን ችግኞች መተከል መቻላቸውን ጠቁመው ሰኔ 7 ቀን 2013 ዓ.ም የክልሉ የንቅናቄ ማስጀመሪያ በቤንች ሸኮ ዞን እንደሚበሰር አመላክተዋል። በተያዘው ዓመት በተለይ በመንግስት በጀት የሚሰሩ ፕሮጀክቶችን ለማጠናቀቅ ቁርጠኛ አመራር እየተወሰደ መሆኑንም ጠቁመዋል። ቀጣዩ ሀገራዊ ምርጫ ለዲሞክራሲያዊ ስርዓት ግንባታ ወሳኝ በመሆኑም የመራጮች ምዝገባና የቅስቀሳ ሂደቱ በአግባቡ እየተከወነ መሆኑን አብራርተዋል።
በክልላችን ብልጽግናን ጨምሮ 22 ፓርቲዎች እየተወዳደሩ ነው ያሉት። ለእኛ ይሄ የምርጫ ሂደት ስኬታማ የሆነ ጉዞ ነው ብለን እንወስደዋለን። ምክንያቱም 22 ፓርቲ በታሪካችን ተወዳድሮ አያውቅም። ከዛ በላይ ደግሞ ካለፈው ምርጫ በላይ ወደ 6.5 ሚሊዮን ሕዝብ የተመዘገበበት፣ ድምፅ ሰጪ የተመዘገበበት ምርጫ ነው። ይሄም አንዱ የስኬቱ ማሳያ ነው።
ምርጫ ቦርድ ሂደቱን ፍትሐዊ ለማድረግ እየሄደ ያለበትን ሁኔታ አድንቀውም የክልሉ መንግስት ይህን ለመደገፍ ቁርጠኛ ነው ብለዋል። ተፎካካሪ ፓርቲዎችም በኃላፊነት እንዲንቀሳቀሱም ጠይቀዋል።
ፓርቲዎች ያለምንም ስጋት በክልላችን በየትኛውም አካባቢ ተንቀሳቅሰው እንዲሰሩ፣ የመሰብሰቢያ አዳራሾች እንዲያገኙ፣ በአደባባዮች ተንቀሳቅሰው እንዲሰሩ ከማድረግ አኳያ ጸጥታቸው ተከብሮላቸው ደህንነታቸው ተጠብቆ ሰፊ ስራ እየሰሩ ነው ያሉት። ይህም ተጠናክሮ እንዲቀጥል የምናደርግ ይሆናል። በኃላፊነት መንፈስ ሁላችንም መንቀሳቀስ አለብን ብለን እናስባለን።
የደቡብ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ጥላሁን ከበደ በዚህ ወቅት እንደገለጹት አመራሩ የሚሰራቸውን ስራዎች በተናበበና በተቀናጀ መልኩ ለመከወን የውስጥ አንድነቱን ሊያጠናክር ይገባል ብለዋል።
ከምንም በላይ ሁላችንም የምንጠብቀውና ያከናወን የሰነበትነውን የምርጫ ስራ ነው። ከምርጫ ስራ ጎን ለጎን ደግሞ የልማት ስራዎችንም እንዴት እየተመራ እንዳለ በደንብ ከገመገመ በኋላ በጥንካሬ የተለዩትን ይዘን ለማስቀጠል፣ በድክመትና ቶሎ ፈጥነን ማረም የሚገቡ ጉዳዮች ደግሞ ፈጥነን አርመን አስተካክለን የገጠሙና የገጠሙ ያሉ ፈተናዎችን መሻገር የሚችለው ብቸኛ መፍትሄ የአመራሩ የውስጥ አንድነት ሲፈጠር ነው።
በተለይ አሁን ላይ የውጭ ሀገራት ጫና ለመሻገር አመራሩ የውስጥ አንድነቱን ማጠናከር ይኖርበታል ሲሉም አክለዋል።
ዲፕሎማሲያዊ ጫናዎች እየፈጠሩ ያሉ የውጭ ኃይሎች አሉ። ስለዚህ ዛሬ የነኚህ የውጭ ኃይሎች ጫና ምንጫቸው ወይም መነሻቸው ምንድን ነው? እንዴትስ ተቋቁመን መሻገር እንችላለን የሚለው አመራሩ ወጥነት ያለው አረዳድ ላይ ማድረስ ነው። እነኚህ ፈተናዎችን ልንሻገር የምንችለው ብቸኛ አማራጭ የሌለው መፍትሄ የእኛን የውስጥ አንድነትን ማጠናከር ብቻ ነው።
የምርጫ ሂደቱን ዲሞክራሲያዊ ማድረግ፣ የውጭ ኃይሎችን ጫና መቀነስ፣ የልማት ስራዎችን ማፋጠን፣ የውስጥ አንድነትን ማጠናከርና የሚዲያና የሕዝብ ግንኙነት ሚናን ማጎልበት የትኩረት አቅጣጫዎች እንደነበሩም ተመላክቷል። አመራሩም ሀገሪቱ ለገጠማት ፈተና ባለመንበርከክ ከታሪክ ተወቃሽነት እንዲወጣም አቶ ጥላሁን ጠይቀዋል። ጣቢያችን ያነጋገራቸው አመራሮችም ውስጣዊ አንድነትን በማጠናከር በተለይ የቀጣዩ ምርጫ ፍትሐዊ ለማድረግ እየሰሩ መሆኑን ጠቁመዋል።
ስድስት የሚሆኑ ፓርቲዎች አሉ፣ ተወዳዳሪ ፓርቲዎች። ስለዚህ የጋራ ተግባሮቻችንን በጋራ ለመገምገም የሚያስችል የፓርቲዎች የጋራ ጉባኤ አለን፣ ፎረም አለን። በዛ ፎረም ላይ እንወያያለን።
ምርጫው ሰላማዊ፣ ፍትሐዊና በህዝብ ዘንድ ተአማኒ መሆን አለበት። ለዚህ አንዱ ይህንን ግብ ሲያስቀምጡ ዋና ምክንያት ያደረገው ከዚህ ከሀገረ መንግስት ቅቡልነት አንጻር የኔ ነው ህብረተሰቡ፣ ህዝቡ የኔ ነው የሚለው መንግስት መፈጠር አለበት።
እኛ ፓርቲም በየምርጫ ክልሎች ያገኘናቸው ውጤት በጸጋ ተቀብለን ህዝብ ያመነበትን መንግስት ለመመስረት ነው ትልቁ እንትናችን።